አባት ሆይ እናመሰግናለን። በዚህ ስላለ እጅግ በጣም ደስ ይለናል። ልትነግረን የወደድከው ነገር አለና በኢየሱስ ስም ይገለጥ። ማንም በዚህ ቦታ ላይ ብርቱ ወይ ኃያል የለም፣ ጸጋህ የረዳው ሕዝብ ነው እንጂ። ስለዚህም በኢየሱስ ክርስቶስ ስም መለወጥና መቀየርን ለእኛ ትተህልን፣ አንተ ግን ልትመክረን በዚህ አለና እንቀበላለን። You are the most welcome። ለእግዚአብሔር ክብር እንሰጣለን። ሰላም ነው። አጠገብ ላለው እንኳን ደህና መጣ፣ አንተን በማየቴ ደስ ብሎኛል በለው። ነገር ፈገግ ብለህ ሰላም በለኝ በለው። ነገር ጌታ መልካም ነው። ዛሬ የምነግራችሁ ትንሽ የሄዳችሁበትን መንገድ ሁሉ የሚገረስስ ነውና ይገርሰስ። አሜን። ከወር በፊት ነው ጌታ መልእክቱን የሰጠኝ። Apostle ለዊ ቢኖር ጥሩ ነበር እና ወር ሙሉ ስዘጋጅላችሁ ነበር። ወር ሙሉ በፍጹም በፍጹም ይህንን ህይወት አትደግሟትም። በደንብ ነካ አድርገውና እስከ መቼ ትጋፋለህ በለው። ነገር የራስህ ድርሻ ውሰድ በለው። ነገር እግዚአብሔር ምንም የለውም። ለምሳሌ ዳቦ ብትለምነው ዳቦ ቤት የለውም። እግዚአብሔር ገንዘብ ብትለምነው ባንክ ቤት የለውም። አጠገብ ላለው እረፈው ዛሬ በለው። ነገር ወርቅ ብትለምነው ወርቅ የለውም። እመነኝ፣ ባታምነኝም ያው እድሜክ እንደኔ ሲጨምር ታምናለህ። እዛ ድረስ ከምትሄድ የለውም። የሌለውን ነገር ሊሰጥ ግን አመነ። የሌለውን ነገር ሊሰጥ ምንድን ነው ያለክ ብትለው ቃል ነው ያለኝ አለ። አጠገብ ላለው አልዘገየም በለው። ነገር ድገመው፣ አልዘገየም በለው። ሌላ ታሪክ አለ በል እስኪ። ይህ የተጻፈው ውሸት ነው በል እስኪ። ሌላ ታሪክ አለኝ በል እስኪ። ይህ ነው በዚህ በ church system ትናንትን እየኖርን ነገን ለመግባት የምናስብ ሰዎች ነን። በፍጹም ደግሞ ጌታ የለውም። እንድታስተውሉት የምፈልገው ትናንትን እየኖርክ ነገን አታስብ። እግዚአብሔርም የትናንት ህይወት የለውም። ራሱ እግዚአብሔር ዛሬን ምን እሰራለሁ ብሎ ነው እንጂ የትናንቱን ያነሳው የትናንት ህይወት ኖሮትም አያውቅም። That's why ከኛ ጋር ታርቆ የሚኖረው ገለህም ጨፍልቀህም ምናምን አርገህም መተክ እና እንሂድ ወደፊት ነው የሚልህ። ምክንያቱም የትናንት ህይወት የለውማ። ነገን በትናንት እኖራለሁ ካላችሁ ግን ኪሎሱ ይለሌናና ምን ማለት ነው? ራስን ሰይፍ ሰጠህ ማለት ነው። ዛሬ የሆነ ነገር ይቀየራል ብለህ ጮክ ብለህ ዛሬ ቀኔ ነው በል እስኪ። ሌላ ቀን የለኝም በል እስኪ። ይቺ ቀን የኔ ናት በል እስኪ። ደግሞ አምኜባታለሁ በል እስኪ። ተፈጸመ። ደግሜ ላለው ተፈጸመ። ደግሜ ላለው ተፈጸመ። የትምህርቱ ዋና ሐሳብ ሁላችንንም የሚነካ ነው።
ሊጠቅመን የሚችለው ለተቀበልነው ሰዎች ነው። የተቀበልነው ሰዎች ደግሞ ከዚህ እንደሄድክ ይህን ነገር ካልጀመርክ ጆሮክ እንደፈዘዘ ይቀጥላል። ደግሜ እላለሁ፣ ጆሮክ እንደፈዘዘ ይቀጥላል። ትሰማለህ፣ ደስ ይልሃል፣ አንዳች ግን apply አታደርግም። ብዙዎች ቃል አውቀው፣ እውቀት አውቀው፣ ጥበብ አውቀው፣ መረዳት አውቀው ብዙ የእግዚአብሔር ነገር በጭንቅላታቸው ይዘውት ነገር ግን ጆሯቸው ስለፈዘዙ ተጠቃሚ ሳይሆኑ ሌሎች ሲጠቀሙ ይታያል። እነሱ የነገሯቸው ሰዎች ኃያል ሆነው ብርቱ ሆነው ነገራቸው ወደ ስኬት መጥቶ በየትኛውም side ይሁን የተከፈተውን ነገር ይዘው ሲሮጡ ትመለከታለህ። የሚያሳዝነው ነገር አስተማሪ ሆኖ ይህንን እውቀት አውቆ ጥበቡን አውቆ ኃይሉን አውቆ መረዳቱ ከሌላው ተሽሎ ግን ያንኑ አመቱን የሚደግመው ከሆነ ጆሮክ ምን ብሏል ማለት ነው? ፈዟል። አጠገብ ላለ እንኳን ደህና መጣ በለው ነገር። ስለዚህ እኔ ማወራችሁ አሁን እንደ ቤተሰብ ተያይዞ መስራት ትልቅ ጉልበት ነው። አእምሯችሁን ያዙ። ተያይዞ መስራት ትልቅ ጉልበት ነው። ብቻህን ከምትሰራው፣ ደግሜ እላለሁ፣ ብቻህን ከምትሰራው ተያይዘ መስራት እጅግ በጣም ትልቅ ነው። ጉልበታም ያረጋል፣ ኃያል ያረጋል፣ ብዙ ነገር ትቀይራለህ። እንግዲያውስ ዋናው የዚህ አንድ ወር በፊት የሰጠኝ ሐሳብ ስለ በር ነው። አጠገብ ላለው በበር ትገባለህ፣ በበር ትወጣለህ በለው ነገር። በሮች ብዙ ናቸው በለው ነገር። በደንብ ስማ። ህይወት በር እንደሆነ ብታውቅ በዛ በጣም ትደሰታለህ። ደግሜ እላለሁ፣ ተፈጥሮ ሁሉ በር እንደሆነ ብታውቅ፣ ሰው ሁሉ በር እንደሆነ ብታውቅ፣ ለእናንተ ማጥናት ሲጀምር ነው ወይኔ እኔ ራሴ ተሸውጄ ያለው ብዬ አንድ ነገር አገኘው። በሮች ምን አይነት እንደሆኑ። ምክንያቱም እኛ የምንሮጠው ጥበብን ለማግኘት፣ እውቀትን ለማግኘት ወይም የእግዚአብሔርን እጅ ይዘህ የሆነ ነገር እንዲሰራ በማድረግ ከዛ በኋላ ማደግን ነው የምናስበው። ፈጽሞ ለካ እንሮጥ ነበረ ዝም ብለን፣ መቼም ተማሪ ነን። ነገር ግን ዛሬ እንድታውቁት የምፈልገው በሮች የተባለ የህይወት ምዕራፍ አለ። ኢየሱስ ወደዛ ከተማ ገባ። ወዲያውኑ ገባ የሚለውን ስሰማ immediately የከተማው ሕዝብ ሁሉ ወደ ገባበት በር ተሰበሰበ። ደጅ ነው የሚለው፣ ወደዛ ደጅ ተሰበሰቡ ይላል። የከተማው ምን አግኝቶታል? በሩን አግኝቶታል። ስለዚህ ሰው immediately ሰምቶ ተሰበሰበ። ምን አለ ከዚህ በኋላ በከተማችሁ መኖራችሁ እናንተ በር እንደሆናችሁ አውቃችሁ ሌሎቹ በሩ መጥቷል ብለው ወደዛ በር ቢገቡስ? አጠገብ ላለው አምናለሁ ይሄንን በለው ነገር። Okay፣ ራእይ ምዕራፍ 3 እናውጣ፣ ቁጥር 7 እና 8 ጮክ ብለን እናነባለን። በፊላደልፊያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ምን በል፣ የዳዊት ምን እሺ የሚከፍት፣ በደም ስማ፣ የሚከፍትም የሚዘጋም የሌለ፣ በደም ስሙ፣ ስለእናንተ ስለሆነ ስራህን ምን እላለሁ? በደንብ አስምሩ። እነሆ በአንተ ፊት ምን የተከፈተ በር ምን ብያለሁ ሰጥቼሃለሁ፣ ማንም ሊዘጋው ምን አይልም። ጮክ በልና እስቲ በለው ቁጥር 8ን ስራህን አውቃለሁ እህ በደንብ ድጋሚ በሉት እስቲ። ቀጥሎስ ኃይልህም ምን ብለሃል? አጠገብ ላለው ያንተ ታሪክ ነው ዛሬ በለው። ነካ አድርገህ የተከፈተ በር የሚሰጣችሁ በራሳችሁ አቅም፣ በራሳችሁ ችሎታ፣ በራሳችሁ ምናምናል። ከዚህ ቀደም የተፈተናችሁት የህይወት ስርዓት ወይም ከዚህ ቀደም የተፈተናችሁት የህይወት አካሄድ እግዚአብሔር ምን ብሏል? ሊያያችሁ ወዶ ነው። ስለዚህ ከዚህ ቀን ጀምሮ ግን የሚዘጋም የሚከፍትም በእናንተ ላይ የለም። የተከፈተ በር ግን ሰጥቷችኋል። ጮክ በልና እኔ ነኝ ተረኛ በል እባክህ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ? ቃሉን ጸናብህ። እኔ እናገርብሃለሁ፣ ቃሉ ጸናብህ። ከዚህ በኋላ እየታገልክ የምትሄድበት የዘመን አቆጣጠር አበቃ። እየታገልክ የምትሄድበት የዘመን አካሄድ አበቃ። ጮክ ብለህ 3 ጊዜ እኔ ተረኛ ነኝ ገብቻለሁ በል እባክህ። በሩ ክፍት ነው በልስ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ? ተፈጸመ ዛሬ። በጆሮክ ተፈጸመ ዛሬ። የኑሮ ደጅክ ተከፈተ። የስራ ደጅክ ተከፈተ። የአገልግሎት ደጅ ተከፈተ። ከሰው ጋር ያለ ጉዳይክ ተከፈተ። ጮክ በልና የተከፈተው በር ለኔ ነው በል እባክህ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ? አካል ለበሰ። ትወጣለህ፣ አካል ለበሰ። ትገባለህ፣ አካል ለበሰ። በምትሄድበት ቦታ ሁሉ ይህ የተከፈተ በር መገናኘት ሆነ። ጮክ በልና አጠገብ ላለው ሰውዬ እኔ ገብቻለሁ ያንተን አላቅም በለው። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ? ማርቆስ ወንጌል ሂድ። ዛሬ የሆነ ነገርማ ሉቃስ ወንጌል sorry፣ የሆነ ነገር ተፈጥሮ ከዚህ ቤት እንሄዳለን። አጠገብ ነካ አድርገውና የከርታታ ኑሮ አበቃ በለው። ነገር ድገመው፣ ድገመው፣ ለመጨረሻ በለው። ከ5 ጀምረን እናነባለን። ሉቃስ 11 ምን እንደሚል በጣም ከአንድ ጀምራችሁ እናንተ ቤት አንብቡት። እኔ ከምፈልገው ልጀምር ብዬ ነው።
እንዲህም አላቸው፣ ከናንተ ማናቸውም ወዳጅ ያለው
ከናንተ ማናቸውም ወዳጅ ያለው
በእኩለ ሌሊትስ ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል።
ተመልከቱ፣ ለካ የተዘጋጀ ህይወት ነበረ፣ የተዘጋጀ ነገር አለ። የተዘጋጀው ነገር እንዳለ ሆኖ ሳለ ነገር ግን በሩ ተቆልፏል። የዚህ ሰውዬ ወዳጅ ነው፣ ቤተሰብ ነው። መጽሐፍ ቅዱስ እኛን እንኳን ምንድን ነው ብሎ ይጠራል? ወዳጆች ብሎ ሊጠራ ምን አላለም? ወዳጅ ነው። ነገር ግን በመካከላቸው ምን አለ? በር አለ። ድጋሚ ይላሉ፣ በመካከላቸው በር አለ። ለነሱ ወዳጅነታቸውን አላቋርጡም። Still አብረው ነው ያሉት። ድምፁን ያውቀዋል። አብረው ይጓዛሉ፣ አብረው ይወጣሉ፣ አብረው ይገባሉ። የሚገርመው ነገር ግን በመካከላቸው ያለ በር አለ። ተመልክታችሁ ታውቃላችሁ? አንዳንድ ሰዎች እናንተ እያገለገላችሁ፣ እናንተ ዋጋ እየከፈላችሁ ወዳጅነታችሁ ቤታችሁ አጠፉ። እናንተ የቤት ክራይ መክፈል አቅቷችሁ፣ የሚገርመው ነገር እነሱ ለማያውቁት ሰው ምን ይሰጣሉ? ገንዘባቸውን ሰጠው፣ ኑሯቸውን ሰጠው ምናምን። አንተ እኮ ቆመ እያወራ ነው የቤት ክራይ የለኝም ያ አጠገብላ ዛሬ የተዘጋው ደጅ ይከፈታታል በለው። በደንብ ስማኝ። ዛሬ ማወራው ስላንተ ህይወት ነው ብያለሁ። ወዳጅነቱ እንዳለ ነው። ቤተሰባዊነቱ እንዳለ ነው። አካሄዱ እንዳለ ነው። ኑሮው እንዳለ ነው። የሚገርመው ነገር ግን no ተኝተናል፣ no እኛ እግራችን ታጥበናል፣ no ከዚህ በኋላ ከሞቀው አልጋ መውጣት አንችልም። ነገር ግን ምን ይህ ሰው ያደረገውን ተመልከቱ። ቀጥሎ ያለውን ቃል
አሁን ደጁ ተቆልፏል፣ ልጆቼም ከእኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ
ስለምኑ አሁን አንድ ቃል ገባት። እሱም አያቋርጥም።
አቋርጦ drop አድርጎ አይወጣም። Still እየተጓዘ ነው። እስካሁን መጥተሃል። ጌታ ይመስገን። ወዳጅ ከዚህ በኋላ በሩን ከፍቶልሃል። እኔ ልንገርህ፣ የመጣሁት የእግዚአብሔር utterance ማለት ተናጋሪ ልሆን ነው ብለህ ነው አይደለ? ዛሬ እግዚአብሔር በሱ በኩል ይናገራል ብለህ ነው አይደል? በሩ ተከፈተ። በሩ ተከፈተ።
አሜን። Jesus።
አጠገብ ነካ አድርገውና የፈውስ በር ተከፈተ በለው። የሞገስ በር ተከፈተ በል። የስራ በር ተከፈተ በል። የሰዎች ፍቅር ተከፈተ በል። ተፈጸመ ዛሬ፣ ተፈጸመ ዛሬ። ጮክ ብለህ ከርታታ ጉዞ አበቃ በለው። በቃ ድገመው በጌታ፣ ድገመው በጌታ። ቀጥሎ ያለውን ቃል በደንብ ስሙት ምን እንደሚል።
ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችሁማል፣
ለምኑ፣ በእንግሊዝኛው ask፣ ጠይቁ ይሰጣችኋል። ቀጥሎስ ፈልጉ ምን ትላላችሁ?
ፈልጉ ታገኙማላችሁ፣ ታገኙማል።
ታገኙማላችሁ። አያችሁ፣ አሁን ማውራት የፈለገውን በደንብ ስማኝ። ጠይቁ ታገኛል። አንዳንድ ጊዜ ጠይቀ ነገር ይመጣል። አሁን እዛ ደረጃ ላይ ጠይቀ ጠይቀ የመጣ ኑሮ ነበረክ። ዛሬ ስለ በር ነው ማወራ ብያለሁ። ጠይቀ ጠይቀ መተክ ተገናኝቶክ የሆነ ነገር አለ። ጠይቁ ታገኛላችሁ፣ ወይም ለምኑ ታገኙማላችሁ። ቀጥሎ ያለው ምንድን ነው? ፈልጉም ታገኙማላችሁ፣ ጠይቁም ይሰጣችኋል ነው ያለው። የሚቀጥለው ሶስተኛ መዝጊያውን ምን በሉት?
መዝጊያ አንኳኩ፣
ምን አለ ማለት ነው?
መዝጊያ
መዝጊያ በር አለ በአንተና በጉዳይ መካከል። በመጠየቅ ብቻ የማይሆን፣ በመለመን ብቻ የማይሆን፣ በመፈለግ ብቻ የማይሆን ነገር ግን በር አለ እያለክ ነው።
Jesus
ያገኘህን በደም ስማ። ዝም ብለህ በህይወት ላይ እየለመንክ የኖርክበት ዘመን አለ። ጮኸ እግዚአብሔር ሆይ እለምንሃለሁ እያልክ እየጠየክ ፈልገህም ደግሞ እንደምንም የመጣበት ዘመን አለ። አሁን ግን አንኳኳ።
ማታዳዳዳዳዳ
ምን አለ? አንኳኳ። አንኳኳ ብሎ ሲናገር ማንኳኳቱን በእጅክ ነው አላለህም። በእጅክም ሊሆን ይችላል። መወርወሪያውን እሰብራለሁ ቆርጣለሁ መጋዝም ሊሆን ይችላል። እንደገና በር ላይ ስትቆም አንዳንድ ጊዜ የተዘጋው ደጅ ከምንም ነገር ልታመልጥ በቁልፍ የማይከፈል ሊሆን ስለሚችል መራጃ ይዘህ ልትመጣ ትችላለህ። ስለዚህም እንዲህ ማለት ምን ማለት ነው? ልትሰብረው የሚገባ አለ፣ ልታደቀው የሚገባ በህይወት ውስጥ አለ። አሁን ጊዜው ነው፣ በሩን ትሰብረዋል። ጮክ በልና ጊዜው ነው በል እባክህ። በሩን እሰብረዋለሁ በል እባክህ። በሩን አደቀዋለሁ በል እባክህ። አየህ፣ አሁን እግዚአብሔር የተናገረውን በሶስት መልክ ነው የሚናገረው። ምን አይነት መልክ እንዳለ መለመን ትችላለህ፣ እንዲሁም ደግሞ መፈለግ ትችላለህ። አሁን ግን የማንኳኳት ዘመን ነው። ያ ማለት ምንድን ነው? በሩን የምታንኳኳበት ጊዜ ነው። በሩን ከፍቻለሁ ካለክ በሩን የምትከፍትበት አንዳንድ ጊዜ ተሟግተህ ይሆናል፣ ተናጥቀህ ይሆናል፣ እንዲሁም ደግሞ ምንድን ነው ተናጭተህ ሊሆን ይችላል። ነገር ግን እነግርሃለሁ ከዚህ በኋላ የያዝከው መዶሻ ያደቃል።
ጃናማይ
ይህ ነው ሳምሶን ምን አለ? መጣብህ እያሉት ታስጨንቀው ጀመር። ግድ የለም አለ።
አና
በሩን ራሱ ተሸክሞት ሄደ። ለአንዴና ለመጨረሻ በሩን ራሱ ተሸክሞት ሄደ። ጮክ በልና ዛሬ ለመጨረሻ ተሸክሜ እሄዳለሁ በል። ድገመው በጌታ። ነገሩ ተገለበጠ። ደግሜ ላለው ነገሩ ተገለበጠ።
አሜን
ደግሜ ላለው ነገሩ ተገለበጠ።
ማዳጋላባ
ጮክ በልና ነገር መጣ በልስ። ድገመው በጌታ፣ ድገመው በጌታ። አጠገብ ላይ ነው ነገር ተለውጧል በለው። በር ነው አሁን ጉዳዩ በለው። ነገር በጣም የሚገርመው የእግዚአብሔር መቅደስም ብለህ ስታወራ outer court አለ ማለት ከምንድን ነው የሚባለው በአማርኛ? Inner court አለ፣ holy of holy አለ። እንግዲህ አሁን ሶስቱም እንዳለ ናቸው ማለት የውጨኛው አደባባይ ነው የሚባለው።
አደባባይ
ቀጥሎ ያለው ደግሞ መቅደሱ፣ ከዛ ቅዱሰ ቅዱሳን፣ ሶስቱም በር አለው። ልንገራችሁ፣ ህይወት ግቢ ውስጥ ስለገባ ቤት ውስጥ ገብተሃል ማለት አይደለም። በግቢው ልትመላለስ ትችላለህ። የት ነህ ስትባል እዛ ነኝ ልታወራ ትችላለህ። ምን እንደሆነ እንዴት እንደሆነ ልታወራ ትችላለህ። ግቢ ውስጥ ነው ያለው። ነገር ግን ንብረት ልትካፈል አትችልም። ንብረት ልትወስድ አትችልም። የመጣበትን ዓላማ ልትፈጽመው አትችልም። ልታወራ ግን ትችላለህ። ግቢ ውስጥ ነኝ እያለው እያልክ በግቢው እየተመላለስክ እንደሆነ ልታወራ ትችላለህ። እኔ ዛሬ ከግቢው በኢየሱስ ስም ነቀልኩ። ጮክ በልና እየሰማኸኝ ነው በለው ነካ አድርገህ። ህይወትን ማሸነፍ የምትፈልግ ከሆነ በግቢ እየኖርክ ድርሻን ሳትወስድ ልትወጣና ልትገባ ትችላለህ። ምክንያቱም ግቢ ውስጥ ነህ። ሰው ሲያወራ ሁሉ እዛ ነኝ ያለሁት፣ እንዲህ ነው ያለሁት፣ እንደዚህ ነው የሆነው ምናምን እያልክ ልትናገር ትችላለህ። የሚያሳዝነው ነገር ቤት ውስጥ ገብተህ ያለ ተጠቃሚም አይደለም። ምንም አትጠቀምም። ኩሽናውን አትጠቀምም። ማደሪያውን አትጠቀምም። የሚገርመው ነገር እህል ቢኖር እዛ መመገቢያው ሳሎን ቢኖር አንዱንም አትጠቀምም። ነገር ግን ግቢ ውስጥ በመሆን ታወራለህ። የት ነህ? አድራሻህን ሁሉ እዛው ትናገራለህ። ጮክ በልና ዛሬ አበቃ በለስ። ደግመህ በለው በጌታ ወደ ውስጥ እገባለሁ በለስ።
ዛሬ አበቃ። ወደ ውስጥ እገባለሁ።
ደግመህ በለው ወደ ውስጥ እገባለሁ በለው። ድርሻዬ ነው በለስ። ድገመው፣ ድርሻዬ ነው በለስ። አምኜ ጀምሬያለሁ በለስ። ወደሚቀጥለው እሄዳለሁ በለስ። ተፈጸመ ዛሬ፣ ተፈጸመ ዛሬ። ጮክ በልና የተከፈተ ደጅ አለኝ በልስ። ደግመህ በለው የተከፈተ ደጅ አለኝ በልስ። ማንም አይዘጋውም በልስ። በሩን አውቄዋለሁ በልስ። አሁን በደንብ ስማኝ። ህይወት በር መሆኑ ካልገባ መንፈሳዊ ምን ይባላል መሰላችሁ? Timing ተብሎ ይወራል። በፍጹም መንፈሳዊ timing የሚባል የለም። መንፈሳዊ ጊዜ የሚባል የለውም። ምክንያቱም በጊዜ ውስጥ አይገባም። መንፈሳዊ ግን በር አለ። በደንብ ስማኝ። መንፈሳዊ ጊዜ የሚባል የለም። ምክንያቱም ትናንትናም ዛሬ ነው ለሱ፣ ወደፊትም ዛሬ ነው ለሱ። ምክንያቱም መንፈሳዊ ዓለም የእምነት ዓለም ነው፣ ዛሬ ነው። ሺህ ዓመት እንደ አንድ ቀን ነው፣ አንድ ቀንም እንደ ሺህ ቀን ማለት ምንም የለም ማለት ነው። አጠገብ ያለፈ የለ የሚመጣ የለ በለው ነገር። አሁን እኔ እዚህ ያለው ና በደንብ ተመልከቱ። እየኖረ ያለው 2014 ነው። ከ10 ዓመት በፊት ማለት ከ14 ዓመት በፊት 2000 ላይ የሆነ ነገር ተፈጠረ በህይወቱ ተፈጠረና የተጠየቀው አሁን 2014 ላይ ነው። ያወራነው ወሬ 2000 ላይ ነው። ከዛ ምን ይላል? ሰው አይደሉም እነሱ፣ እንዲህ ሰርተውኛል፣ እንዲህ አድርገውኛል፣ እኔ ግን ምናምን። ከዛ የሚያለቅሰው አሁን ነው። የተደረገው መቼ ነው? በደንብ ተመልከት። አለቀሰ። ያስለቀሰው አሁን ነው። የኖረው ግን መቼ ነው? 2000 ላይ ነው። በምን ሂሳብ ነው? ምክንያቱም እሱ ይመስለዋል እንጂ እየኖረ ያለው በደንብ የክርስቶስ መንፈስ የትንቢት ምንድን ነው? 2040 ሄደ። እየኖረ ያለው የት ነው? 2014። ነገር ግን እየኖረ የሄደው የት ነው? 2040። አጠገብላ ትንቢት ማለት እኮ እንደዚህ ነው በለው ነገር እግዚአብሔር ራሱ ሲና የሌለን እንዳለ አድርጎ የሚጠራ። አሁን በደንብ በምንም መንገድ ይሁን ይህ ሰው እየኖረ ያለው በአንተ physical ዓለም 2014 ነው። በ2000ም ኖረ በ2040ም ኖረ። ምርጫው አሁን ምን 2040 ላይ እንዲህ ይሆናል አለ።
ያላየውም አልቀመሰውም አላሸተተውም የኔ ደስታ እጅግ ብዙ ነው ይላል። የልጅ ልጆቼ እንደዚህ ይሆናሉ ይላል። እኔ ራሴ እንደዚህ ነኝ ይላል። ብዙ ምርኮ እንዳገኘ ሰው በቃሉ ምን አለው? እዚህ መጨፈር ጀመረ። አየህ፣ ቅድም አለቀሰ፣ አሁን ደግሞ አጠገብ ላለ እየኖርክ ያለሁት አሁን ነው በለው እባክህ። I don't know ለሆነ ሰው የአይኑ በር ተከፈተ። ጮክ በልና አይኔ ተከፈተ በል እባክህ። ድገመው፣ አይኔ ተከፈተ በል። አገኘሁት በል እስኪ። ማንም አያስወጣኝም በል። Okay፣ በሌላ መልክ ላሳይ። አሁን እሱ 2014 ነው። እድሜው ገና 30 ምናምን ነው። እሺ አሁን ተመልከቱ። ንስሐ ሲገባ 2000 ማን 001 ነው። መቼ ነው? 001። ኢየሱስ ኃጢአቴን አስወግዶታል። በመስቀል ላይ ጠርጎ ወስዶታል። አሁን እኔ ነፃ ነኝ። የት ነው ያለው? 2014። ግን ሄዶ የሚኖረው የት ነው? 00። አሁን በደንብ ስማኝ። መኖር የምትፈልጉ ሰዎች፣ በራችሁን መክፈት የምትፈልጉ ሰዎች፣ አሁን ያለህበትን ምታይ ከሆነ ደምረ ደምረ እዛው ነህ። ቅድም ምናልኩ? በትናንት ነገ ልትገባ ስንት ሰው ነው? ለምሳሌ ሰረቀ ሰረቀና simple የሆነ ነገር በላው፣ ጠጣው፣ ሽንት ቤት ሄደ፣ ጨረሰ። ጭንቅላቱ ውስጥ ነው ቁጭ ያለው። እውነት ውሸት? ጉዳዩ የተቀመጠው ምን ውስጥ ነው? ወሰደውና ጭንቅላቱን 001 ላይ ኢየሱስ ሲሰቀል አብሮ ሰቀለው። ከዛ በኋላ ከጭንቅላቱ ውስጥ አወጣው። ጭንቅላቱ ውስጥ እንጂ የሰረቀው ነገር ያለው በምድር ላይ physical ዓለሙ ላይ የለም። ነፃ የወጣው ምኑ ነው? ጭንቅላቱ። አጠገብ ላለው ዛሬ የዚህ በር ይከፈታታል በለው። አሁን አስብ። ዋናው የፈለግኩት የፊትህ በር ነው። የኋላውን ባወራ ምን ይለውጣል? ጮክ በልና ወደፊት ሄዳለሁ በል። በሩ ወደፊት ነው በል። ኤልያስ የሚባል ሰው ነበረ። ያዕቆብ ምዕራፍ 5 ኤልያስ የሚባል ሰው ቁጥር 18 ላይ አውጣልኝና ኤልያስ የሚባል ሰው ሰማይን ለ3 ዓመት ተኩል ምን አደረገው? ዘጋው። ማን የዘጋው? ለ3 ዓመት ተኩል የሰማይን ደጅ ምን አደረገው? ዘጋው። ሰማይ ምን አለው ማለት ነው? ደጅ አለው የለውም? Okay፣ ቀላል ነው። ቤት ግባና ኢዮብ 38ን የስለ ሰማይ ደጅ ያወራል። ሰማይ ደጁን ዘጋው። አንድ ሰው ሰማይን ምን አደረገው? ዘጋው። ምኑን ነው የዘጋው? በሩን። የምኑን በር? ዝናብ የሚያወርደውን ደጅ ምን አደረገው? ትዝ ይላችኋል። የበረዶ ክፍሉን ይዘጋዋል። ከዛ የበረዶ ክፍሉን ይከፍተዋል። ዝናቡንም ይለቀዋል። Season ቀናትን ጠብቆ ደግሞ ምን ይለዋል? ይከፍተዋል። ማን ነው የሚከፍተው? ደጅ አለ። የሚከፍት አንድ ኃይል አለ። መልአኪውን ባናቀው። ነገር ግን አንድ ሰው ደግሞ ምን አለ? No፣ ይሄ ደጅን አገኘዋለሁ። አየ ኤልያስ ለምንድን ነው የከፈተ ብትለኝ፣ ኤልያስ የከፈተው ደጁን ቁልፉን አግኝቶታል። እስኪ ደጄ ክፍት ነው በል። ድገመው፣ ድገመው። እዚህ ሆኜ የሚቀጥለውን ህይወቴን አወራለሁ በልስ። እየኖርኩት ነው በልስ። በሌላ አማርኛ ልንገር። አሁን 2014 ነው። የችግር ዓመት፣ የመከራ ዓመት፣ የጨቡዴ ዓመት፣ ምናምን ዓመት፣ አገሪቷም ህዝቡም ሁሉም። የሚገርመው አንተ 2040 የምትኖር ከሆነ የ2014 አንተን ሊያገኝክ That's why እኮ እግዚአብሔር የማይፈራበት ምክንያት ቀድሞ አውርቶ እዛ ገብቷል። ምንም ልዩነት የለውም ለሱ። እዚህ ጋር ሆነ እዛ ጋር ወደ ኋላ መለስከው ምናምን፣ እግዚአብሔር መቼ ነው? አሁን ነው። ስለዚህ የሚያስበው ያሰብኩት ይሄን ነው ብሎ ያለውን ያንን እየኖረ ነው። ለምሳሌ ሴጣን አብዝቶ ቢበረታ ቢያደርግ ሰውን ቢሰበስብ ምናምን መጨረሻው ምን እንደሆነ ያውቋል። Already ጨርሶታል። ከዛች እንደማያልፍ አጠገብ ላለው የኔ ህይወት እንደዛ ነው በል እባክህ። አልፎ የሚጀምር ነው በል እባክህ። እስኪ በሬ ክፍት ነው። ድገመው በጌታ። በርክ ምንድን ነው? ደግመ በለው። በሬክ ምንድን ነው? Alright። በህይወት ውስጥ አልከፈት ብሎ ካስቸገረ አትቸገር። ካንተ ፊት የሚወጣ መልአክ አለ። ሁለት ነገር አሳያለሁ። የመጀመሪያው ጴጥሮስ የሚባል ሰው ነገ ትሞታለህ ተብሎ ተኛ። ነገ ትሞታለህ ተብሎ ተኝቶ የሚገርመው ነገር መልአክ መጣ። የጸለዩት ሰዎች አስፈቱት የምትሉ ሰዎች ኪዛሊሉኒ ማለት እውቀት ጨረቃ ነህ ማለት ነው ትርጉሙ። የጸለዩት ሰዎች አላስፈቱትም። ለምን ብትለኝ በመጣ ጊዜ እንደማያምኑ ነገሩት። እሱ አይደለም ምኑ ነው ተጨቃጨቁ። ሊሆን ምን አይልም። ስለዚህ በእምነት እንግዲህ በእምነታቸው አስፈቱ ልትለኝ የእምነት ጸሎት ነው ሰው ነው የሚሰራው። ይሄ የእምነት ጸሎት የሚባል ታሪክ የለም። ሊጸልዩ እንደኛ ተሰበሰቡ። ያው ነገሩን ተሰብስበው ኧረ እባክህ አዎ ጸልይ ሸብረጋዳላ ጭንቅላት ነገ ሲታረድ እያየ ነገ ሲሞት እያየ መገኖራ ሲልቤራ ጭንቅላት ምን ያስባል? ሞቷል። ጭንቅላት ምን ያስባል? አልቆለታል። ያዕቆብ እንደገደለ እሱንም ደግሞ ድፍት ያደርገዋል። ጌታ ሆይ ዝም ትላለህ? እንዴት ዝም ትላለህ? የት ሄደሃል? እያሉ ይጠይቃል። እግዚአብሔር ግን እዛ ስራው እንዲሰራ ሌላ መልአክ ልኳል። ዛሬ እናገራለሁ፣ በመንገድ ላይ መልእክተኛ መጣ። ላይ በመንገድ ላይ መልእክተኛ መጣ። ጮክ በልና ይህ መልእክተኛ ተገናኘኝ በል እባክህ። ድገመው በጌታ፣ ድገመው በጌታ። መልአኩ መጥቶ even ጴጥሮስ እንኳን ምን አላል? አልነቃም። ቀሰቀሰው ይላል። ቀስቅሶትም አልነቃም። ሶስት ደጅ አሳልፎት ካስወጣው በኋላ የት ነው ያለሁት ሲል ሂድና ወንድሞችን ፈልጋቸው። ወንድሞች እየጸለዩ ነው፣ ነገር ግን የሉም። ከገባ ገብቷል። አጠገብ ላለው በር ከፋች አለ በለው። ድገመው በጌታ፣ ድገመው በጌታ። መክፈት ብቻ አይደለም መልአኩ መዝጋትም ይችላል። ላሳይ። ሎጥ የሚባል ሰው ነበረ። ልጆቹን ሊነኩበት ፈለገ። ከዛ መልአኩም ወደ ውስጥ ገቡና አለ የሰዎችን ዓይን ምን አሉ? አሳወሩ። በሩን ፍለጋ ሌሊቱን ሙሉ ሲዞሩ አደሩ። እኔ ልክ ከዚህ በኋላ ልናገር፣ ያናንተን ሊነካ የሚመጣ በሙሉ እውር ሆኗል። በሩ ተዘግቷል በኢየሱስም። አጠገብ ላለው ወጥቷል እሱ በል እባክህ። አየህ፣ በሩን እከፍታለሁ የሚዘጋም የለም ሲልክ ምን ማለት እንደሆነ በደንብ ተረዳ። የሚዘጋም የሚከፍትም ሲልክ ምን ማለት እንደሆነ ይግባ። ከዚህ በኋላ በአንተ አቅምና ችሎታ በአንተ ጉልበትና ኃይል የሚሆን ነገር ሳይሆን ከመንፈሱ የተነሳ የሚንቀሳቀስ ኃይል ተገለጠ። ጮክ በልና በከተማ ተገለጠ በል እባክህ። በመንደር ተገለጠ በል እባክህ። በአካባቢ ተገለጠ በል እባክህ። ተፈጸመ ዛሬ፣ ተፈጸመ ዛሬ። ጮክ በልና ይቻላል በል እስቲ። ድገመው፣ ይቻላል በል እስቲ። አንድ እርምጃ ወደፊት ሄጃለሁ በል እባክህ። እቀጥላለሁ በል እስቲ። ድገመው፣ እቀጥላለሁ በል እስቲ። አሸናፊ ሆኜ እገለጣለሁ በላሽ። ተፈጸመ። ለሶስት ሰው ዞር ብለህ የተከፈተ ደጅ አለኝ ማንም አይዘጋውም በለው። ነገር ድገመው፣ ድገመው፣ ንገረው፣ ንገረው፣ የተከፈተ ደጅ አለኝ። አንተ እኔ ዛሬ እየነገርኩ ያለ ለዘላለም የተዘጋ ደጅ አታይም። ጮክ በልና እኔ አላይም በልስ። ድገመው፣ እኔ አላይም በልስ። ለመጨረሻ በል፣ እኔ አላይም በልስ። የጀመርኩት ጉዞ አለ በል እባክህ፣ እቀጥላለሁ በል። በተዘጋ ደጅ ግን አልመላለስም በል። ይህ ህይወት አበቃ በልስ። ድገመው፣ ይህ ህይወት አበቃ በልስ። ተፈጸመ ዛሬ፣ ተፈጸመ ዛሬ፣ ተፈጸመ ዛሬ። ጮክ ብለህ መድረስ የሚገባኝ ቦታ እንድደርስ ተለቅቄያለሁ በልስ። ድገመው በጌታ። እርግጠኛ ነህ? እንደተለቀቀ ሰው ትወጣለህ። ጮክ በልና ዘመኔ አዲስ ነው በል እባክህ። ወደ ኋላ አልወርድም በል እባክህ። ትዝታም የለኝም በልስ። ያ ህይወት ተቃጥሏል በልስ። ድገመው፣ ያ ህይወት ተቃጥሏል በልስ። አላየውም በልስ። አምልጫለሁ በልስ። እሄጃለሁ በልስ። ተፈጸመ ዛሬ። ደግሜ ላለው ተፈጸመ ዛሬ። ብዙ ትንቢት ያላችሁ ሰዎች፣ ብዙ የተስፋ ቃል በውስጣችሁ የሚነድ ያላችሁ ሰዎች፣ እኔ ዛሬ ስናገር በደንብ ስማኝ። ለአንዴና ለመጨረሻ ጊዜ ወራሽ ሆናችሁ ወጣችሁ። ደግሜ ላለው በሰው የተነገረ ሊሆን ይችላል፣ ለራስህም የመጣ ቃል ሊሆን ይችላል፣ ወይንም በዚህና በዛ ነገር ወደ ህይወት የመጣ ይሆናል። ነገር ግን ዛሬ መገለጥ ሆነ። የተነገረው ቃል መገለጥ ሆነ። የተነገረው ቃል መገለጥ ሆነ። ጮክ በልና ተጀመረ በል እባክህ። ድገመው፣ ተጀመረ በልስ። ማንም አይዘጋውም በል እባክህ። ማንም አይከፍተውም በል እባክህ። አንድ ጊዜ ተከፍቷል በል እባክህ። ለመጨረሻ ጊዜ ተፈጸመ በልስ። በኢየሱስ ስም ሆነ። በጌታ በኢየሱስ ስም ሆነ። በጌታ በኢየሱስ ስም ሆነ። Okay፣ እንዲህ ብዬ ላውራ፣ በደንብ ስሙኝ። እንደ ቀይ ባህር በህይወት ላይ ተዘግቶ ካየክ፣ ስትመለከተው መጥፋትም ብቻ የምታስብ ሰው፣ እንዲሁም ደግሞ የምታስበው ሌላኛው part ዮርዳኖስ ከፊትህ ሆኖ ነገሮቼ ሁሉ ተዘግቷል ስል የባህር ደጅ አለ። በደንብ ስማኝ። የባህር ምን አለ? መጽሐፉን እስቲ ሂድና አንብበው። ዘጸአት ላይ ከዚህ በፊት ዝም ብለን ነው የምናነበው። የሚገርመው ነገር ዘጸአት ላይ ስትመለከት የሚያወራውን ብታይ ሙሴን በትሩን ሲያነሳ ደጁ የባህሩ ደጅ ምን አለ? ተከፈተ። ዛሬ በኢየሱስ ክርስቶስ ስም የትኛውም ባህር ሆኖብህ ያለ ደጁ ተከፈተ። ጮክ በልና ተከፈተ በል እባክህ። አየህ፣ አንድ ሰው ደግሞ ይሄንን በር አገኘ። ኤልያስ የሚባል ሰው ያንን በር አገኘ። ምን አለ መሰል፣ እንደ normal ዮርዳኖስን ከፈል አድርጎ ትሄዳል። ለምን አደረግ ሲባል በሩን አግኝቼዋል። ዛሬ የታምራት በሩ ብታገኙት ጮክ በልና በሩን አግኝቼዋለሁ በል እባክህ። የታምራት ደጁን አግኝቼዋለሁ በል እባክህ። ድገመው፣ የታምራት ደጁን አግኝቼዋለሁ በል እባክህ። እርግጠኛ ነህ? እርግጠኛ ነህ? አየህ፣ ቃሉ ሊኖርክ ይችላል። የሚገርመው ነገር ቃሉ እያለ ግን የምታየው ምንም አይነት ነገር የለም። 500 ሰው ጸልየ 449 50 ሰው የሚፈወስ አይደለም። ለራስ ስትመለከት ምን አይነት ዓለም ውስጥ ነው ያለው? የያዝኩት ወንጌል እውነት ነው ወይንስ ውሸት ነው ወይንስ እንደዚህ ነው እያልክ ነገር ግን ዛሬ በሩ ተከፈተ። ኢየሱስ መጣና ለታሰሩት መፈታት ምን ላሉት ምን ማለት ባጋንንት የታሰሩት መፈታት ሆነ። ለታመሙት መፈወስ ሆነ። ምኑን አግኝቶታል? ደጁን አግኝቶ። ዛሬ በኢየሱስ ክርስቶስ ስም የፈውስ ደጁ ተገለጠ። የፈውስ ደጁ ተገለጠ። የፈውስ ደጁ ተገለጠ። ጮክ በልና ይህ ራእይ ይጓዛል በል እባክህ። ድገመው በጌታ።
ደግመ በለው በጌታ ከብዙ በረከት ጋር ይወጣል በለከ። እንደ አፍ ቃል ሆነ ተፈጸመ። እንደ አፍ ቃል ሆነ ተፈጸመ። ጮክ በልና ደጁ ተከፍቷል በልስ። ድገመው፣ ደጁ ተከፍቷል በል። ይነው መጽሐፍ ቅዱሱ ሌላኛው side ላይ ስትመለከት የሚናገረው ቃል አለው። ኢያሪኮ የሚባለው ነገር ስታስበው መፈናፈኛ ማምለጫ የሌለ ውስጥ የገባ ይመስላል። ነገር ግን ኢያሪኮ ራሱ መንገድ ነው። ጮክ በልና ደጅ ነው በለስ። ለሚቀጥለው ህይወቴ ደጅ ነው በለስ። ድገመው፣ ለሚቀጥለው ህይወቴ ደጅ ነው በለስ። የመጣኸው የትኛውም ጉዞክ ለሚቀጥለው ህይወት ደጅ ሆነልህ፣ ደጅ ሆነልህ፣ ደጅ ሆነልህ። ጮክ በልና የኔ ቀን ነው ዛሬ በል እባክህ። ድገመው፣ የኔ ቀን ነው ዛሬ በል እባክህ። እንቀሳቀሳለሁ በል እባክህ። ኃይል አለ በልስ። ድገመው፣ ኃይል አለ በልስ። ክብር አለ በልስ። ደግመ በለው፣ ክብር አለ በልስ። ጮክ በልና ሞገስ አለ ለኔ በልስ። ጎበዝ፣ በክርስትና ህይወት እግዚአብሔር ብር አይሰጥህም ወይም እንትን አይሰጥም፣ ሞገስ ነው የሚሰጥህ። ወርቁን የያዙ ሰዎች አሉ። የሚገርመው በፊታቸው ከተገኘ favor ካለ ሞገስ ካለ ወርቁን ይሰጠዋል። ባለስልጣን የሆኑ ሰዎች አሉ። ቦታውን ስፍራውን ይዘው ቁጭ ብለው ያሉ ሰዎች የሚደንቅ ነገር አንተን ሲያገኙ ምን ይላሉ? አይ ስልጣን ነው ስሩለት። ምንን ስላገኘ አጠገብላለሁ ከዚህ በኋላ ሞገስ ነው ለኔ በል እባክህ። በደንብ ስማ ኢላውጤ ዝም ብለህ ጌታ ሆይ መንፈስህ የት ነው ያለው? አውርድብኝ፣ ጨምርብኝ፣ ድፋብኝ። አጠገብላል ሞገስ ካገኘ በቂ ነው በል እባክህ። ነገርኩህ እኮ አይተህ እንደሆነ እየደከምክ ሌሎች ሲበሉ ስትመለከት፣ እየተጋ ሌሎች ሲሆኑ ስትመለከት፣ እንደው ቆም ብለህ ምን ኃጢአት ሰርቻለሁ ምንድን ነው የሚሆነው? ነገር ጎበዝ ሞገስ እኮ ነው። የሞገስ ደጅ ተከፈተ። ጮክ በልና የሞገስ ደጅ መጣ በል እባክህ። ድገመው በጌታ ድገመው በጌታ። እርግጠኛ ነህ? አካል ለበሰ፣ አካል ለበሰ። ጮክ በልና እኔ አምልጫለሁ ያንተን አላቅልህም በለው። ነገር ከልቤ ነው ማወራ። ሌላ ሰው ሆነ ከዚህ ቤት ውጣ ዛሬ ጋር አጠገብላል እንደ ሌላ ሰው ሆኜ እናገራለሁ በል እባክህ። ደጅ ምንድን ነው ማወራው? ደጅ ልንገርህ፣ በዚህ በመንፈሳዊ ዓለም የምታልፈው በደጅ ብቻ እንደሆነ ካላወቅ ጊዜ ያመጣልኛል፣ ጊዜ ጌታ ይሰጠኝ። ምክንያቱም ጊዜ የሚባል የለውም። ስንማር እየተማርን የኖር ነው ጊዜ እያልን ነው። ጊዜ የሚባል ጊዜ ነገርን መግለጥ እንጂ ፕሮግራሙ መጽሐፉም የሚለን ጊዜ ነገርን ምን ይላል? ይገልጣል። ምን እንደሆነ ምን እንደተፈጠረ ምን ይላል? ጊዜ ይገልጣል እንጂ ጊዜ በምንም ተአምር ይሁን ሌላ ነገር የለውም። ምንም የለውም። ጊዜ ነገርን መግለጥ ነው። እግዚአብሔር በሩን እንደከፈተልህ ጊዜው ይገልጣል። እያወራው ያለው አልገባም። በደንብ ተመልከት። ከዚህ ስትወጣ ያልጠበቅከው ስርዓትና በረከት ቢያገኘስ? አሁን ያዝ። ምንድን ነው የነገርኩ? ጊዜው ምንድን ነው? በሩ ተከፍቷል። ስለዚህ አሁን የምታገኘው ነገር ቁጭ ብለህ አንድ ነገር ይመጣል አውቃለሁ። ምና አይ መጥቷል። እስኪ የኔ ነው በል እስኪ ድገመው በጌታ ድገመው በጌታ። እንደ አፍ ቃል ያንተ ሆኖ ተገለጠ። ሌላ ዓለም አለ በል። ለዚህ ታማኝነት ተንበርከክ።
በሚደንቅ የጸጋ ህይወት በሩ ተከፍቶ አገኘሁት። ተፈጸመ። በደንብ የተዘጋብህ በር ካለ ዛሬ መጥረቢያ እሰጥሃለሁ፣ ሄደህ ታፈርሰዋለህ። ልንገርህ፣ መጥረቢያ ይዘህ በር አትፈራም። እላችሁ ደኪያዳ ምንም መጥረቢያ ይዘህ በሩ የምትፈራበት ምንም ጉዳይ የለም። መዶሻ ይዘህ በር ልትፈራ አትችልም። በጌታ በኢየሱስ ስም ድምፅ መጥቷል። ቃሉን ላከ ካለ የሚከፍትም የሚዘጋም የለም፣ የሚዘጋም የሚከፍትም። ላንተ ግን የተከፈተ በር ሰጥቻለሁ ካለ ዛሬ እንደ መዶሻ እንደ የኔ ነው በልሴ። ድገመው በጌታ፣ ድገመው በጌታ። ምርጫ አድርጌ ወስጃለሁ በል እባክህ። ድገመው በጌታ፣ ለመጨረሻ በለው እስኪ። አንድ ሰው ሰማይን አውቆ የሚከፍት የሚዘጋ ከሆነ ቢፈልግ ዝናብ ያመጣል፣ ቢፈልግ ደግሞ እንትን ያመጣል። አጠገብ ላለው እምነት ነው ብለሽ እንዳዘይ ቢያት ነገር በር ስታገኝ ቀላል ነው ጎበዝ። በር ነው ህይወት፣ በር ነው። እመነኝ፣ ታግለህ አታሸንፍም። የተከፈተ በር ሰጥቻለሁ ሲል እኮ ማንም ሊዘጋው በቃ ኢየሱስ እኮ ገባ። በገባ ጊዜ even እንኳን ሰዎቹን ሲመርጥ አይታል። ተከተለኝ፣ ምን ተከፍቶለታል? ተከተሉ ተብሎ። ስለዚህ ይኸውልህ በህይወት ላይ ቀኑ በደረሰ ጊዜ ይሄ ቃል እስኪመጣለን ነበረ የሚጠብቀው ኢየሱስ። ልክ ቃሉ መጣ። አሁን timing ኡ ነው። ሰማይ ተከፍቶ ተገናኘው መንፈስ ቅዱስ። ከዛ በኋላ ራሱን አዘጋጀ። መንኳኳት ያለበትን አንኳኩቶ ይገባል። ማፍረስ ያለበት መጽሐፍ ቅዱስ ከአጋንንት ከሰይጣንና ከአራዊቶች ጋር ታግሎ በበረሃ 40 ቀንና 40 ሌሊት አሸነፈ ይላል። አየህ፣ እነሱን በምንድነው በመጥረቢያም ይሁን በምንም ይሁን ከሽክሿቸው መጣ። ከዛ በኋላ በመጣ ጊዜ even መጽሐፉን አነሳ። ምክንያቱም already በሩ ተከፍቷል። ስለዚህ ምን አለ? ይህ ቃል ዛሬ በጆሮአችሁ ተፈጸመ። አጋንንት እዛ ሚኖር የነበረ አብሮ ያለ wow ሰው ሁሉ ይሄ ሰው አናውቀውም፣ 30 ዓመት ከኛ ጋር አልነበረም። ምን አዲስ ነገር አገኘው? እኔን ጋር በር ተከፈተ። አጠገብ ላለው ለአገልግሎቴ በሩ ተከፈተ በል እባክህ። ድገመው በጌታ፣ ድገመው በጌታ። ለየት ያለ ህይወት ጀመረ በል እባክህ። ድገመው፣ ለየት ያለ ህይወት ጀመረ በልስ። አልቆምም በልስ። ድገመው፣ አልቆምም በልስ። አምኜ ጀምሬያለሁ በለስ። ያላሰብኩት ያልጠበቅኩት ደጅ ተከፈተ በል። እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ። ጮክ በልና ደጁ ክፍት ነው ማንም አይዘጋውም በልስ። ድገመው በጌታ፣ ድገመው በጌታ። እንደ አፍ ቃል ሆነልህ፣ እንደ አፍ ቃል ሆነልህ፣ እንደ አፍ ቃል ሆነልህ። ጮክ በልና አምልጬ ጀምሬያለሁ፣ አምልጬ ጨርሻለሁ በል እባክህ። እንደ አፍ ቃል ሆነ። በአፍ ቃል ይዤሃለሁ፣ በአፍ ቃል ጠምጄሃለሁ። የአፍ ቃል ከዚህ በኋላ አገርን ይገለብጣል፣ ትውልድን ይገለብጣል፣ አስተሳሰብን ይገለብጣል፣ አካሄድን ይገለብጣል። ጮክ በልና ሌላ ዓለም አለ ገብቻለሁ በል እባክህ። ድገመው በጌታ፣ ድገመው በጌታ። ዛሬ ተረጋግጧል በል እባክህ። ድገመው፣ ዛሬ ተረጋግጧል በል እባክህ። እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ። ጮክ በልና አምኜ ጀምሬያለሁ፣ አምኜ ጨርሻለሁ በል። ድገመው በጌታ፣ ለመጨረሻ በለው። እርግጠኛ ነህ? ምንም ነገር አያቆምም።
እመነኝ፣ እንደው የተከፈተ በር አግኝቶ ቁልፍ ለማውጣት ይታገላል፣ መጥረቢያ ይዞም ይመጣል። Unless referral የሚሄድ ሰውዬ ካልሆነ በስተቀር የተከፈተ በር ምን ብያለሁ? ምን እንደምትሰራ ከዚህ በኋላ ላውራ። ጮክ በልና እውነትን እከተላለሁ በል፣ አውረዋለሁ በለስ፣ እናገረዋለሁ በለስ፣ አልፈራም በለስ፣ በሩ ክፍት ነዋ በለስ። እንደ በፊቱ የሆነ ሰውየው አዙሪት ይዞት ወይም ልጆቹ ምናምን አዙሪት ይዟቸው የሚጥላቸው ሆኖ አይ ጌታ ሆይ እባክህ ፈውሳቸው አትልም። በሩ ክፍት ነው። አትፈራም። ተፈውሷል ትልም። ከዚህ በኋላ ሊጥለው ምን አይልም። አይነ ስውር ስታይ በሩ ምን ብሏል? ስለዚህ አይኑ ይበራል ትላል። በምን አወቅ ሲባል ሆነ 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 ሆነ፣ በቃ አለቀ። ጮክ በልና በሩ ክፍት ነው በል እባክህ። ድገመው በጌታ ለመጨረሻ በለውስ። ነግደ ከስራለሁ ብለህ የምታስብ ሰው በፍጹም እንዳታስብ። ኢትዮጵያ ውስጥ ካለ ከመጀመሪያው መስመር ላይ አገኛለሁ። እየሰራ የምታገለግል ሰው ሕያው እግዚአብሔር ምስክሬ ነው። የመጀመሪያው ረድፍ አንተውን አገኘው። ጮክ በልና ይህ የኔ ነው በል እባክህ። ድገመው፣ ይህ የኔ ነው በለስ። አመንኩ ተፈጸመ፣ አመንኩ ተፈጸመ። ጮክ በልና ይቻላል በለስ። ድገመው፣ ይቻላል በለስ። የጀመረውን ይጨርሰዋል በለስ። ድገመው በጌታ ለመጨረሻ በለው። እርግጠኛ ነህ? ተፈጽሞ አገኘሁት። ከብዙ ደስታ ጋር አገኘሁህ። ከብዙ ክብር ጋር አገኘሁህ። ከብዙ ሞገስ ጋር አገኘሁህ። ከብዙ ስራ ጋር አገኘሁህ። እግዚአብሔር ኃይሉን ገልጦብህ አገኘው። ጮክ በልና እድል ፋንታ ይሄ ነው በል እባክህ። ምንድን ነው? በቃ ጎበዝ ምኑ ተከፍቶለት የሚገርም ነገር እያየ wrong እየሆነ ምናምን እየሆነ ነገር ግን ሲሆን ታያለህ። እንዴ አንተ እዚህ ደም እየተፋ ሼባ ጋር ነካው ወጋው ነቀልኩ፣ somebody ግን በሩን አግኝቶት ዛሬ ያ ተረኛ ነህ በኢየሱስም። ጮክ በልና የዛ ተራ ለኔ ደረሰ በል እባክህ። ድገመው በጌታ ድገመው በጌታ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። ጮክ በልና ተፈጸመ ዛሬ በል እባክህ። ድገመው፣ ተፈጸመ ዛሬ በል እባክህ። እንግዳ ነገር ጀመረኝ በል እባክህ። ድገመው፣ እንግዳ ነገር ጀመረኝ በል እባክህ። ይህ ታሪክ በአዲስ መልክ ተጻፈ። ይህ ታሪክ በአዲስ መልክ ተጻፈ። ይህ ታሪክ በአዲስ መልክ ተጻፈ። ጮክ በልና ለውጥ መጣ በል እባክህ። ድገመው፣ ለውጥ መጣ በልስ። ተሻገርኩ በልስ። ድገመው፣ ተሻገርኩ በልስ። መንገድ አለ በልስ። ድገመው፣ መንገድ አለ። ይነው መጽሐፍ ቅዱስ እንደዚህ አለ፣ ወደ ቀደመችው መንገድ ውጡ፣ በመንገዱም ላይ መንገድ ታገኛላችሁ። በምን ላይ ነው? በመንገዱ ላይ ሌላ በር አለ ማለት መንገዱ ላይ ሌላ በር አለ። ሌላ ሄዶ ከስሮበት ይሆናል። ሌላ ሄዶ ወድቆበት ሊሆን ይችላል። ሌላ ሄዶ ምንም ላይሰራለት ይችል ይሆናል። እኔ ግን እነግርሃለሁ፣ ያ መንገድ ዛሬ ተከፈተ። በመንገዱ ላይ ሌላ መንገድ ተገኘ። ኦ ደጅ አለ በል እባክህ። ድገመው፣ ደጅ አለ በልስ። Okay፣ አሁን እዚህ ቤት ነው ያለነው። መውጫ ደጆቹ እነኚህ ናቸው፣ የምታያቸው ናቸው። ሁላችን የምንለው መውጫ ደጁ ይሄ ነው። ነገር ግን ጌታ ቢመጣ ሲገባ ቤት ይገባል። በዚህ በግድግዳው ለካ ይሄ ቤት ሁሉ በር አለው። እኔ ዛሬ ልናገር፣ ተዘግቷል፣ አልቋል፣ አክትሟል ያልከው ደጅ በሙሉ አውቀህም ይሁን ሳታውቅ በሩ ተከፈተ። ውይ ኤሌሚ ያላላ እኔ አመንኩ በጌታ በኢየሱስ ስም። ሕያው እግዚአብሔር ምስክሬ ነው። ይሆንብህ ዘንድ ግድ ነው። እግዚአብሔር ድምፅ አምጥቷል። እኔ አምናለሁ፣ አንተም እንደምታምን አምናለሁ። የተዘጋ አልቋል የተባለ ደጅ በሙሉ በመንግስትም በአካሄድም በየትኛውም ሊሰራ የማይችል ነገር ግን ሌላ በር አለ። ጮክ በልና ሌላ በር አለ በል እባክህ። ድገመው በጌታ፣ ድገመው በጌታ። አየህ፣ የምታየው በር ብቻ አይደለም፣ ሌላ በር ገባው በል። ድጋሚ በል፣ ገባው በል። እንዲህ ብዬ ቤትክ ስትገባ ግቢውን ገባ። ከዛ ወደ ቤት ውስጥ ለመግባት ስትል አሁን ወደ ቤት ስትገባ በር ስትከፍት መጀመሪያ የምታየው መንገድ ነው፣ ኮሪደር ነው። እውነት ውሸት? እውነት። ለካ በር ሁል ጊዜ መንገድ ነው የሚያሳይ። የሚቀጥለው ዞር ስትል የኩሽና በር አለ። እስካልከፈትከው ድረስ ምንም ቢኖር ልታገኝ። ከሱም ስትወጣ ልክ ኩሽና ገብተህ በልተህ ስትወጣ ወደ መኝታ ክፍል ለመሄድ ስታስብ መኝታ ክፍልህ ምንድን ነው ያለው? ለካ ህይወት አንዱን ህይወት ስትጨርስ ሌላ ህይወት የሚተካ፣ አንዱን ህይወት ስትጨርስ ሌላ ህይወት የሚተካ። እኔ እናገራለሁ፣ ከዚህ ቀን ጀምሮ አሁን ያለበትን ቤት ለቀኸው ወጣ። አንድ ደቂቃ ተናገርልኝ። ከዚህ በኋላ ይሄንን ጥዬ ወጣው፣ ይሄንን ለቅቄ ወጣው፣ ይሄ ህይወት አበቃ እያልክ አውራልኝ። ማጋዲላ ባጋዳስተጋ ይህ የመጨረሻ ድምጽ ነው brother፣ ተናገረው በዚህ ሰዓት ላይ። ይሄን ቤት ለቀኩት በል፣ ይሄን ኑሮ ለቀኩት በል፣ ይሄንን አሰራር ለቀኩት በል። ነገር ግን አዲስ ምዕራፍ አለ፣ አዲስ አካሄድ አለ፣ ለትውልዱ እየመጣ አለ። ያንን ለማስኬድ እነሳለሁ፣ ያንን ለማስኬድ እነሳለሁ። ተናገር፣ ተናገር brother። ካልተናገር አጓጉል ነው የሚሆንብህ። ተናገር በዚህ ሰዓት ላይ ከማወጀ በፊት ተናገር። ነገሩ ያለው አንተ እጅ ላይ ነው። አንዳንዶቻችሁን አያለሁ፣ እኔ ልምከራችሁ፣ ለመጣው ለእግዚአብሔር ቃል respond ማታረግ ከሆነ ስጀምር ያወራሁትን ስማ፣ ጆሮክ ፈዟል ማለት ነው። ከዚህ በኋላ 2014 ሆነ 2040 የመኖር ነገር እያሰብክ ማትናገር ከሆነ አጠገብ ያለውን ሰው እያየ ሸረረረረረ ቺካማሚያዳ እንኳን እግዚአብሔር አይደለ እኔ እንኳን አንድ ወር የተዘጋጀውን ልክ ሰውዬ ይሰማኛል። ይሆናል ብዬ አምኜ እኮ ነው የመጣሁት። ታሪክክና ህይወትክ የተዘጋው ይከፈታል ብዬ እኮ ነው የመጣሁት። ባይሆን ኖሮ why should I? በደንብ አስተውል። ስትናገር ይሄ ደጅ እኔ ዛሬ እናገራለሁ። የትኛውም ደጅክ የምትፈልገው አለ አይደል? Even የእጆችክ ደጅ ካልተከፈቱ መድከም ነው፣ ሰርቶ መባከን ነው፣ ከእጅ መወሰድ ነው። ነገር ግን አሁን ምን የሆነ ደጅ ተከፍቷል ምትል ከሆነ ዛሬ ለመጣው መልእክት ይሄ የኔ ነው ብለህ ምታምን ከሆነ ተናገረው። አሁን በጌታ በኢየሱስ ስም ተናገር። ይሄ ደጅ ተከፈተ። ሰዎች ኃያል ሆነው ካያሃቸው ኃያል የሆኑ ኃያል ስለሆኑ አይደለም፣ ደጁን ስላገኙት ነው። ያ ደጅ ስለገቡበት ነው። በግራም ይሁን በቀኝ ይሁን ዛሬ ይህ ደጅ ከኔ ጋራ ነው ብለህ ዛሬ ይህ ደጅ ከኔ ጋራ ነው፣ ይሄ ጉዳይ ተከፈተ እያል ይሄ ጉዳይ አይኔ አየ በል። ይሄ ጉዳይ አይኔ አየ። ይሄ ጉዳይ መንከር ጀመረ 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 ጀመረ። ተናገር ተናገር።
ሩሳ ተፈጸመ። Okay፣ አሁን በደም ስማኝ፣ በደም ስማኝ። ታሪክ መለወጥ የምትፈልጉ ሰዎች ካላችሁ፣ አንተ አብዛኛዎቹ እዚህ ቤት አገልጋይ ነህ። እንዲህ ብዬ ደጅህን ብከፍተውስ ድምፅ ከሆነ የቃሉ ደጅ ተከፈተ።
አሜን።
ላሳይ መጽሐፍ ቅዱስ እስጢፋኖስ፣ ፊልጶስ የሚባሉ ሰዎች፣ እነኚህ ሰዎች ከማንም የተማሩ አልጠሩም፣ አላወቁም፣ ካህን ሆኖ አያውቁ። የፈሪሳውያን የሰዱቃውያን ትምህርት የለ። ይሄንን እውቀት የት አገኙ? እስጢፋኖስ ምን እንዳደረገ ታውቃለህ? ምዕራፍ 8ን ተመልከት። በአንድ ምዕራፍ ከዘፍጥረት እስከ ራእይ ቁጭ አደረገ። ኢየሱስ እንደሚመጣ ሁሉ ቁጭ አድርጎ አስቀመጠው በአንድ ምዕራፍ። ከዛ ይናገርበት የነበረው መንፈስ አጂያት ዛሬ በጌታ በኢየሱስ ስም ተሰሎንቄ ላይ እንዳለው ምዕራፍ 2 ላይ የቃሉን ደጅ የምኑን ደጅ እንዲከፍትልናል። አየ ጳውሎስ ራሱ እንኳን ባወቀው አልኖረም፣ ወይም ደግሞ በደከመው ነገር የቃሉ ደጅ የሆነ ደጅ አለ ብሎ በጌታ በኢየሱስ ስም ከዚህ ቀን ጀምሮ እንዲሁ መረዳት ገባብህ። ጮክ በልና የቃሉ ደጅ ተከፈተ በል እባክህ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ፣ እርግጠኛ ነህ። ዛሬ በኢየሱስ ስም ተገናኘ። ዛሬ በኢየሱስ ስም ተገናኘ። ሁለተኛው አገልጋይ ነህ አይደል? ገንዘብ ያስፈልጋል። አጠገብ ላለው ነካ አድርገውና የግድ ነው በለው። ነካ አድርገው። መጽሐፍ ኢየሱስ 30 ዓመት ሲኖር አንድም ሰው ሰጥቶት አያውቅም። ልክ ደጁ ሲከፈት የቤተ መንግስት ባለሟሎች የምን በምድሩ ላይ ያሉ ባለሀብቶች እንደነ ዮሴፍ አይነት አርማቲያስ ዮሴፍ የሚባል ንጉሱ ጋር ገብቶ እኮ ይሰጠኝ አየህ የለከው ያለ ባይኖረው ኖሮ ምንም ሊገባ ምን አይልም። እጅን አንሳለኝ። በየትም ስፍራ እያገለገልክ ያለ ሰው በደንብ ተመልከት። ኢየሱስ በሄደበት ሁሉ ይሰጡት ነበር። እኔ ዛሬ ባውጅብህና ኃያላን፣ ብርቱዋን፣ አለቆች፣ ገዢዎች ማን ይሁን ምን ይሁን በኢየሱስ ስም እጁን ዘረጋለህ። ከታናሽ እስከ ታላቅ ድረስ፣ ከብርቱ እስከ ደካማ ድረስ እጃቸውን ሰጡክ፣ ኃይላቸውን ሰጡክ፣ አቅማቸውን ሰጡክ። ጮክ በልና ዛሬ ሰጡኝ በል እባክህ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ? እንኪያስ እንደሱ ከሆነ በጌታ በኢየሱስ ስም በሕይወት ዘመንህ ገብተህበት የማታውቀው በ6 ወር ውስጥ ሌላ ሰው ሆነ አገኛለሁ። ደግሜ እላለሁ ሌላ ሰው ሆነ አገኛለሁ። ጮክ በልና የእንደገና አምላክ ታሪኬን ቀየረው በል እባክህ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ? ተፈጸመ፣ ተፈጸመ። ጮክ በልና እንደዛ ሆነ በል እባክህ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ? የ2040ን አሁን መኖር ጀመርክ። አልገባ። 2040 የሚሆነው አንተ 2014 ላይ ሆነ ተገኘ። ጥፋት አንተን አያገኘም። ውድቀት አንተን አያገኘም። እኔ አልፌ ጀመርኩ በል እባክህ። ድጋሚ በለው እስኪ፣ ድገመው በጌታ። ተፈጸመ። ከእናንተ በፊት እንደሄዳችሁ አትሄዱም፣ ከእናንተ በኋላም እንደሚቀሩት አትሆኑም። ነገር ግን የምትሄዱት ፈጣንና ኃያል በሆነ መልክ ሆነ። ፈጠንኩ በል እስኪ። የኔ መንፈስ የሚፈጥን ነው በል እስኪ። ድገመው በጌታ። እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ። በኢየሱስ ስም ተፈጸመ። ለእግዚአብሔር ክብር እንሰጣለን።